ሊያጠቃት ከሚመጣው አውሬ ለመከላከል እሾኳን ትበትናለች የሚባል ከእውነት የራቀ አባባል አለ። ጃርት እንዲህ አታደርግም። ሆን ብላ እሾህ ጠላቶቿ ላይ አትወረውርም። እውነቱ ከዚህ ብዙ አይርቅም። ጃርት ጠላቷን የምትከላከለው በጅራቷ በመምታት ነው። ታዲያ ጅራቷ በምታወናጭፍበት ጊዜ እሾሆቿ ከገሏ ድሮም በኃይል አልተጣበቁምና በቀላሉ ተላቀው ጠላት ገላ ውስጥ ስለሚመሰጡ ነው። ታራንቱላ የተባለ የሸረሪት ዘር በመርዛማነቱ የሚፈራው ከእውነት በራቀ አመለካከት ነው። ሸረሪቱ ጭምትና ሰው የሚሸሽ ከመሆኑም በላይ በአጋጣሚ ከተናደፈም ሰውየውን ትንሽ ሕመም እንዲሰማው ከማድረጉ በስተቀር ሊገድል አይችልም። እንደውም ከሸረሪቱ አንጻር የአንድ ንብ ንድፊያ በእጥፍ አደገኛ ነው። መብረቅ አንድ ቦታ በተደጋጋሚ አይመታም ተብሎ የሚታሰብ ነገር ትክክል አይደለም። መብረቅ የተፈለገው ቦታ በተደጋጋሚ ሊመታ ይችላል። ለምሳሌ በአሜሪካን አገር ያለው ትልቁ ሕንፃ ኢምፓየር የመብረቅ መከላከያ እያለው በዓመት ከ50 ጊዜ በላይ መመታቱ ታውቋል። የሚገርመው ግን ሕንፃው ላይ ያሉ ነዋሪዎች በመብረቅ መመታታቸውን አለማወቃቸው ነው። አንዲት ጉርጥ የምትመስል ትንሽ እንሽላሊት አለች። ይህች እንሽላሊት በጠላቶቿ በተያዘች ወይም በደነገጠች ጊዜ ከዓይኖቿ የደም እንባ ይወርዳል። ሳይንቲስቶች ነገሩ በምን ምክንያት እንደሆነ በሚገባ ለመናገር ባይችሉም በመላምታቸው ግን እንሽላሊቷ ስትደነግጥ የደም ግፊቷ በጣም ስለሚጨምር ከዓይኖቿ አካባቢ ያሉ ጥቃቅን የደም ቧንቧዎች ስለሚፈነዱ ነው ይላሉ። በኢትዮጵያ ለመጀመሪያ ጊዜ ቴሌቪዥን በጥቁርና በነጭ ቀለም ስርጭት የታየው በአፍሪካ አንድነት ድርጅት ምስረታ ወቅት ግንቦት 17 ቀን 1955 ዓመተ ምህረት ነበር። ኢቲቪ መደበኛ የቴሌቪዥን ስርጭት የጀመረው በቀዳማዊ ኃይለ ሥላሴ የዘውድ በዓል ጥቅምት 23 ቀን 1956 ዓመተ ምህረት ነበር። ባለቀለም ወይም color የቴሌቪዥን ስርጭት በሀገራችን የተጀመረው በ1977 ዓመተ ምህረት ነበር። ለሀገራችን የመጀመሪያ የሆነችው አውቶሞቢል አዲስ አበባ የገባችው ታኅሳስ 20 ቀን 1900 ዓመተ ምህረት ሲሆን አዲስ አበባ ደረሰች። ስሟም ሲዴሌ ሲሆን የመጣችው ከእንግሊዝ አገር ነበር። የታርጋ ቁጥሯ D3130 ሲሆን የአምስት ሰዎች መቀመጫና 18 የፈረስ ጉልበት ነበራት። ዳግማዊ አጼ ምኒልክ ታኅሳስ 22 ቀን 1900 ለመጀመሪያ ጊዜ መኪናዋ ላይ ወጡ። ኢትዮጵያ ውስጥ የጋዜጠኝነትን ፈር የቀደዱት ብላታ ገብረ እግዚአብሔር ይባሉ የነበሩ ምሁር እንደሆኑ ይነገራል። ስሙና ጋዜጣው የወጣበት የነበረው ቀን በውል በማይታወቀው ያ ጋዜጣ በእኚህ ሰው በየሳምንቱ በእጅ ጽሑፍ እየተዘጋጀ በአጼ ምኒልክ ቤተ መንግሥት ይታደል ነበር። ከ1900 ዓመተ ምህረት በፊት በየሳምንቱ በ24 ግልባጭ ለምኒልክ ቤተ መንግሥት መኳንንት ይታደል የነበረው ይህ የጋዜጣ መልክ ያለው የእጅ ጽሑፍ በኋላ ላይ ምኒልክ ራሳቸው አእምሮ ብለው ሰየሙት። ኮፒ ማድረጊያ መሳሪያም በመገኘቱ በየሳምንቱ የአእምሮ ጋዜጣ የህትመት ብዛት 200 ኮፒ ሆነ። ጋዜጣውንም ሙሴ አንድሪው ካቫዲያስ የተባሉ ግሪካዊ ማዘጋጀት ጀመሩ። ማተሚያ መኪና ከመጣ በኋላ ማተሚያ ቤቱ በተቋቋመበት በምኒልክ ቤተ መንግሥት ውስጥ ለመጀመሪያ ጊዜ በህትመት ጎህ የተባለ ጋዜጣ በ1900 ዓመተ ምህረት ሐምሌ 17 ቀን ታትሞ ወጣ። በኢትዮጵያ ውስጥ ለመጀመሪያ ጊዜ በህትመት የወጣው የኢትዮጵያ ሳምንታዊ ጋዜጣ ላ ሰሜን ዲ ኢትዮጵ የተባለው ጋዜጣ ይዘጋጅ የነበረው በአማርኛና በፈረንሳይኛ ሲሆን የተቋቋመው እንደ አውሮፓውያን አቆጣጠር በ1905 ዓመተ ምህረት በሐረር ውስጥ ነበር። የጋዜጣው መስራችና አዘጋጅ የነበሩት አባ ማሪ በርናንድ የተባሉ ፈረንሳያዊ የፍራንሲስካን ሚስዮናዊ ናቸው። አዲስ ዘመን በሳምንታዊ ጋዜጣነት የመጀመሪያውን እትም ያወጣው ግንቦት 30 ቀን 1933 ዓመተ ምህረት ነበር። The Ethiopian Herald የተባለው የሀገራችን አንጋፋ የእንግሊዝኛ ጋዜጣ የተቋቋመው በ1935 ዓመተ ምህረት ነው። ስርጭቱን በ1936 ዓመተ ምህረት ጀመረ። በ1837 ዓመተ ምህረት ቢራን አሽጎ መሸጥ የጀመረው ሙኒክ ጀርመን ውስጥ የሚገኘው ፋብሪካ አሁንም በዚህ ስራው እንደቀጠለ ይገኛል። የወተት ጠርሙሶች በ1879 መመረት የጀመሩት አሜሪካ ውስጥ ነው። እስከ 1929 ግን የአልሙኒየም ጥቅሎች መመረት ባለመጀመራቸው የተነሳ የወተቱን ፍሬሽነት ለመጠበቅ ጠርሙሶቹ በማሸጊያ ሽቦች ነበር የሚጠረቆሙት። በዓለም ላይ 6800 ቋንቋዎችና ፊደል የሌላቸው መግባቢያ ቋንቋዎች ይነገራሉ። ከነዚህ ውስጥ ከ125 ያላነሱት የሚነገሩት በኢትዮጵያ ነው። በ1819 ዓመተ ምህረት አሜሪካ ከስፔን የፍሎሪዳን ግዛት የገዛችው የ5 ሚሊዮን ዶላር ብድሯን ለመሰረዝ ነበር። በነገራችን ላይ ስፔን የሚለው መጠሪያ ትርጉሙ የጥንቸሎች ምድር የሚል ነው። የግሪክ ብሔራዊ መዝሙር 158 መስመር ግጥሞች አሉት። ይህን ረጅም መዝሙር ለመዘመር በመቆማቸው ግሪኮች ቅር ተሰኝተው አያውቁም። ከክርስቶስ ልደት በፊት በ1225 የሞተው የግብፅ ፈርዖን ዳግማዊ ራምሴ የ96 ወንዶችና የ60 ሴቶች አባት ነበር። 156 ልጆች በዚያን ዘመን የአንድ ከተማ ሕዝብ ከዚህ ቁጥር ይበልጥ ይሆን?